አንተ ሙሉጌታ ምንሽ ነው?
አንተ ሙሉጌታ ባለቤቴ ነው።
አንተ ቢኒያም አዲስ አበባ ያለው ጉዳይ
አንተ ቢኒያም አዲስ አበባ ያለ ጉዳይ
እልልታ ችብ ችብ ችብ።
ኢየሱስ ጌታ ነው።
አሜን።
እስቲ አንዴ ኢየሱስ በል እስቲ አንዴ።
ኢየሱስ።
ነይ ሰላም በይ እስቲ አንዴ። ነይ ሰላም በይ እስቲ። እስቲ ንበ በአንድ በኔ ምክንያት
በአንድ በእኔ ምክንያት
ገና በሀዲያ በኩል
ገና በሀዲያ በኩል ሀዲያ አገር ነኝ፣ ወደ ሆሳና ነኝ።
አንቺ ሀዲያ ነሽ።
አዎ። አዎ።
እልልታ አለው ሰው አለ ወሲ ማቄን ቀደህ እምባዬን አበስከው ቤቴን አየኸው ደረስክልኝ ለምስጋና በቃ እኔም እንደ ሰው በቃ አለፈ መከራው ተረሳን ያ ሁሉ አበሳ እንደ ማርያም ክብር
ኧረ ህያው በጌታ በላት እንዲህ በላት ስሚኝ በላት።
ስሚ፣ ከዚህ በኋላ እነዚያ ሰባት ልጆች
ከዚህ በኋላ እነዚያ ሰባት ልጆችሽን
ሰባት ልጅ አለኝ።
ይሄ
ሰባት ልጅ አለኝ።
እልልታ አለው ሰው ኦሆ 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 በደረቅ ምድር ውሃ በሌለው አንተን አግኝቼ ኦሆ ኦሆ ተደስቻለሁ። ኦሆ ረካው በቃ ቆረጠ ጥሜ ዘመኔ። አንድ ሰው አለ ወይ ከኔ ጋር?
ሃሌሉያ። ና እስቲ አንዴ። ወይኔ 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 ወይኔ! ይሄ ሰው ይሄ ልጅ ይኸው በጌታ ፊት ለዚህ church ይሄኛው ቤዙ ስላለ ዛሬ እዚህ የቆምኩ አይደለም እንዴ? ይሄ በዚህ ከፍ እንዲል አይደለም። ቸርቹም ራእዩን ጉባኤውን ወጣቶችን ከፍ ሊያደርግ የሚችል፣ ሊያገለግል የሚችል፣ ሊዘምር የሚችል፣ ሊሰብክ የሚችል፣ አጋንንት የሚያወጣ፣ ትንቢት የሚናገር፣ ለብዙ ሰዎች ማረፊያ የሚሆን ና እዚህ ቁም እስቲ አንዴ። ወይኔ ለመጀመሪያ ጊዜ ነው ዛሬ ጌታ ያሳየኝ። ከዛሬ ማታ ጀምሮ ከፍ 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 ትልቅ ቦታ የሚደርስ ዘር መንዘር ጥያቄ ሁሉ በሱ ነው የሚመለሰው። ይሄ ሰው ለቤተሰብ እንደ አባትም ነው እንደ እናትም ነው። ትልቅ ቦታ የሚደርስ ይኸው በጌታ ፊት ነው። ደግሞ እሱ አልገባም እንጂ ትልቅ ይሄ የሚያክል ትልቅ የ family ሸክም ያለው ሰው ነው። ይኸው በጌታ ፊት አለ ጌታ፣ እችን ቀን ያዝልኝ፣ እችን ምሽት ያዝልኝ። ከዛሬ ማታ ጀምሮ እንዲህ ነው የምትሆነው። ጸጋክ እያደገ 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 አቅሜ እያደገ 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 ይሄዳል።
አሜን። አሜን።
እኔ ካንተ ጋር ይሆናለሁ።
አሜን።
ኃይሌን አድሳለሁ።
አሜን።
ጸጋ በኃይል ሰላም በለው። እሱ ለአንተ አስፈላጊ ሰው ይሄ ሰው ነው።
እልልታ አለው ሰው አለ ወይስ? እልልታ ጭብጨባ አለው ሰው አለ ወይስ? የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ሲዋለዱ መንታ መንታ ሩጫቸውን ማን ሊገታ? አይታክቶ ይሄዳሉ፣ አይደክሙም ይበረታሉ።
ሃሌሉያ። ና ህያው እስቲ እዚህ ጋር ቁጭ ብለህ ተባረካችኋል። እንዲህ በላት፣ ስሚ በላት። አዋሳ ላይ አቶቴ ላይ እዛ ከትምህርት ቤቱ አካባቢ ያለው ስጋ ቤት ከዚህ በኋላ የአምልኮ ቤት ይሆናል።
አሜን። አሜን። አሜን።
ቦታ እልልታ አሳዳጃችን በባህር ሰጥሞ ምድረ በዳችን ባንተ ለምልሞ።
የታል እልልታ አለው? እሳት አለ በውስጣቸው ማንም አይችል ሊያጠፋቸው።
ይሄ ቀን ያዥልኝ፣ ይሄ ጊዜ ያዥልኝ፣ ይሄ ሰዓት ያዥልኝ።
አሜን አሜን።
ዘመንሽ ደርሷል። እስቲ ልጆቼ በስቲ እያንዳንዱ መልካም ቦታ ይደርሳሉ።
ልጆቼ እያንዳንዱ መልካም ቦታ ይደርሳሉ።
በተለይ በተለይ ቢንያም፣ ዳዊት፣ ቤቲ፣ አነዘር፣ ያቤጽ።
በተለይ በተለይ ቢንያም፣ ዳዊት፣ ቤቲ፣ አቤነዘር፣ ያቤጽ።
ታል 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 ማቄን ቀደህ እምባዬን አበስከው፣ ቤቴን አየህ ደረስክልኝ ለምስጋና በቃው። እኔም እንደ ሰው በቃ አለፈ መከራው ተረሳ ያ ሁሉ አበሳ። እንደ ዳዊት በገና ላነስ ላመስግን አምሮልኛል ቀን ላሴ የታል እልልታ ጩኸት ለጌታ? ላንተ ዘመኔን ብሰጥ ክብር ነው ለኔ፣ ይህም ሲያንስ ነው እንዲህ መሆኔ። ከሆንኩት በላይ ገና ሆናለሁ። ምላሽ የታል ጩኸት ያለው ለጌታ?
ወይኔ ወይኔ!
አሜን።
እነዚህ ሁሉ ልጆች ናቸው።
አዎ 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 አሜን
ዳዊትም፣ ቢንያምም፣ ቤትም፣ አብነዘርም፣ ያቤጽም፣ መክሊትም።
እሰይ በአንተ አጠገብ ተተክያለሁ። ስለዚህ ሕይወቴ ሁሌ ለምለም ነው። ካንተ አጠገብ ተተክያለሁ። ስለዚህ ሕይወቴ እሰይ እሳት አለ በውስጣቸው ማንም
አሜን አትሉማ? እስቲ አንዴ እጅ ስጠኝ። እስቲ አንዴ ልጸልይላችሁ። አንተ እዚህ ግቢ ገብተሃል። ከዚህ ግቢ ወጥታችሁ ስትሄዱ በአንድ ባንተ ምክንያት፣ በአንድ ባንተ ምክንያት እናት ብትሆን፣ ወንድሞች ቢሆን፣ አባት ቢሆን ከዛሬ ማታ ጀምሮ በኢየሱስ ጥያቄ ሁሉ ተመልሰዋል።
አሜን። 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 አሜን።
ደስታችሁ ሙሉ ይሆናል።
አሜን።
ታሪካችሁ ሙሉ ተቀየረ።
አሜን።
እስቲ ነገር ተቀየረ። በሳነ ሰላሜ ተመለሰ።
ተቀየረ።
በዚህ
ሰላሜ ተመለሰ።
አሜን
ትምህርት ቤት አየው፣ አቶት ያካይ አየው፣ ስጋ
አሜን። እውነት ነው። ሀዮሌ ፊት ትምህርት ቤት፣ ሀዮሌ ትምህርት ቤት ፊት ለፊት ነኝ።
ስጋ ቤት አየው፣ ቤትሽን ደግሞ ከኋላ በኩል እንደዚህ ሄጄ አየው።
አዎ ስጋ ቤት ነው አለ። አዎ አሜን
አሁን እንዲህ ሊሆን ነው። ያንቺ ቤት ለአምልኮ የሚሆን ሰፊ ቤት፣ ልጆች በትምህርት እንዳይባረኩ የሚገዳደር ነገር ወጡ ስቲ ወደ ኋላ ሆነ ስቲ የሚያበላሽ አለቀ ሲባል የሚያበላሽ በተለይ በቢንያም ምክንያት አንገት ደፍተሻል።
አሜን አሜን አሜን። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው። እውነት ነው።
አሁን ጌታ ግን እንዲህ እያለ ነው።
አምስተኛ ዓመት ባዶውን ነው የመጣ። እውነት ነው የምነግርህ።
ምን አልሽ?
በአምስተኛ ዓመት ከአዲስ አበባ ባዶውን ነው ትቶ የመጣ።
ምን አልሽ?
አምስተኛ ዓመት engineering ተማሪ ከሱ ጋር የሚማሩት አሁን ተመርቋሉ። ባዶውን ነው ቤቴ የመጣ ዘንድሮ ቢኒያም።
ቢንያም አሁን ጌታ ይሄ ነው የሚያሳየን። ልጆች ትምህርት ተምሮ እንዳይሄዱ አለቀ ሲባል ተፈጸመ በላ ሆነ ስቲ ቤትሽን፣ ኑሮሽን፣ ህይወትሽን በፋይናንስም በነገር ሁሉ ሌላ ጉዳይ ቢቀር አንድ ሰው ለጌታ ክብር አይመጣ። እስቲ
ኢየሱስ።
አራት ዘመን ደርሷል።
አሜን።
እስቲ በእጃችሁ ምንም ሳትይዙ እጃችሁን ባዶ አድርጎ እንዲህ አድርጉ። እስቲ ሁለት እጅ ዘርጋ፣ በእጅ ምንም እንዳይኖር። እስቲ እጃችሁ ወደ እኔ ዘርጉ። እስቲ እጆቻችሁን ዘርጉ እስቲ ወደ እኔ። እኔ ዛሬ ማታ የብዙ ሰዎች ልክ እጃችሁ ወደዚህ እንዳደረጋችሁ ወደ አምላኩ ወደ እግዚአብሔር ብቻ ተስፋ አድርጎ እግዚአብሔር ሆይ የኔ ጉዳይ እያሉ የመጡ ሰዎችን ጌታ ያሳየኛል። ጩኸትን ሰምቻለሁ፣ ጸሎትን ሰምቻለሁ።
አሜን። አሜን።
እኔ ካንተ ጋር ይሆናለሁ።
አሜን።
ነገር ሁሉ እያማረ ይሆናል።
አሜን።
እስቲ ወሰድኩ በዚህ አንተ
ወሰን።
አሜን።
አሜን።
ለሰው የማይቻል እግዚአብሔር
ይቻላል።
ቆይ ሻሸመኔ ምን አለሽ? እኔ የምልሽ ሻሸመኔ ምን አለሽ?
ጓደኛ አለ።
ሻሸመኔ ላይ እና እዚህ ጋር
አዎ።
እሷን ሰላም በያት እስቲ በደንብ። እንኳን ጌታ ረዳሽ በያት እስቲ። ከዚህ በኋላ በስቲ ሁሉ ያማረ ይሆናል። የኔ ጉዳይም ያልቃል፣ የባሌ ጉዳይም ያልቃል፣ የልጆቼ ጉዳይም ያልቃል።
ምንም ይመር ልጆች እግዚአብሔር አይቶ አዲስ አሜን አሜን አሜን
እግዚአብሔር ይጎበኘናል። በአዲሱ ዓመት በጥቅምት ወር ላይ በእኛ ቤት ትልቅ ምስጋና።
እልልታ ጭብጨባ ያለው ሰው መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ ኢየሱሴ ለኔ። ዓለም ስትንጫጫ ወጀቧ ሲበዛ ለኔ ግን አንተ ነህ የዘላለም ቤዛ መሸሸጊያዬ ነህ ይኸው እስከ ዛሬ አነሰብኝ። እልልታ ጭብጨባችሁ ይሰማ።
ሃሌሉያ። አብራችሁ እንዳዘናችሁ አብራችሁ ለምስጋና ልትቆሙ ዘመን እየመጣ ነው።
አሜን አሜን።
ታላቅ ማነው ከእናንተ ውስጥ? ታላቅ እናንተ እህታሞች ናችሁ።
አዎ።
አዎ።
ታላቅ አንቺ አብራችሁ እንዳዘናችሁ አብራችሁ ለምስጋና ትቆማላችሁ።
አዎ። አሜን።
ከዚህም የሚበልጥ የጌታ ኃይል ሲገለጥ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና ከዚህም
ኢየሱስ ጌታ ነው። እስኪ አሁንም እስኪ ባዶ እጅ ዘርጋ እስኪ እንደዚህ ሁለት እጅን እስኪ አንድ እስኪ በእግር ቁሙ እስኪ። በጣም በሕይወቴ ገረመኝ ልንገራችሁ። በዛሬ ቀን ወደዚህ ቦታ መጥታችሁ እየሰማችሁ ያላችሁ ሁላችሁ እንኳን እግዚአብሔር ረዳችሁ፣ እንኳን ጌታ ጎበኛችሁ።
አሜን። አሜን።
እኔ እንዲህ ምንድን ነው የምሰማው? በቅርብ ጊዜ ውስጥ እውነትም ጌታ አለ ተብሎ በየቦታ ይወራል፣ ገና ይነገራል።
አሜን።
ጌታ ካንተ ጋር ይሆናል፣ መልካም ይሆናል።
አሜን። አሜን።
እስቲ ቶሎ ና፣ እስቲ ና፣ እስቲ ቶሎ ብለሽ በሩጫ ና፣ እስቲ ና እዚህ ጋር እስቲ። በቅርብ ጊዜ ውስጥ የምስጋና ጊዜ፣ የደስታ ጊዜ ሆኖ
አሜን
አሜን።
በክብር
አሜን።
እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። ከዛሬ ጀምሮ ልጆችሽ ታሪክ ተቀይሮ የሰባቱን ልጅ ደስታ ታያለሽ።
አሜን። አሜን። አሜን።
ሆኖልሻል።
አሜን።
እጅ እዛ ጋር አስቀምጭ።
ትችላለህ፣ ሁሉን ትችላለህ።
መሬት ላይ የመሬት ሽንት ቤት ቁጭ ብዬ መነሳት አልችልም። መቀመጫ ያለ ሽንት ቤት ነው የሚጠቀም።
ያምሻል።
ጉልበቴ ያመኛል።
ይኸው አንቺ ምንም ሳትናገሪ
አሜን አሜን ኢየሱስ አሜን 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 ኢየሱስ አሜን አሜን።
እንኳን ጌታ ረዳሽ። እስቲ ልጆቼ በስቲ እታል ሰላም
ልጆቼ ሰላም አለች።
ነይ ቶሎ ብለሽ።
እልልታ ጭብጨባ ለጌታ። አምኜ አልከዳኝ በኔ ላይ
ሃሌሉያ። ሰላምዬ እንኳን ጌታ ረዳሽ።
አሜን።
እስቲ እኔ ዛሬ እኔ ብቻ ሳልሆን እኔና ጸሎት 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 ነይ ቶሎ ብለሽ እስቲ ጸሎት።
እኔ ዛሬ እኔ ብቻ ሳልሆን እኔና ጸሎት ጸሎት
ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ፣ ነጋ ሌሊቱ ነጋ። በሰላም አደርኩኝ ሌሊቱ። ባንተ አልኩኝ ኮራ ዘና፣ ወጣው ትልቁን ተራራ፣ ሁሉም በጉልበት እንጂ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ።
አንዴ ቁጭ በሉ እስቲ። ኧረ ጌታ ግን እንዴት መልካም ጌታ ነው። ዛሬ ባይጸልይ እግሯ ላይ እሷ አሁን ይቀመጣለሁ መቆም ነው የምቸግረው ዛሬ እያለች ነው። ነገ መጥፎ ቦታ ሲሄድ እሷ ምንም ሳትናገር እዚህ አልያዝኳትም፣ እዚህ አልያዝኳትም፣ ቦታውን ራሱን ይሄ የራጅ ውጤት አይደለም፣ ራሱን ቦታውን ጌታ አሳየኝ።
አሜን። አሜን።
እስቲ ልጄ በሲ አስመርቅሻለሁ፣ ያንቺን ደስታ ያለው በክብር ትመረቂያለሽ።
ልጄ አስመርቅሻለሁ። ያንቺ ደስታ ያለው በክብር ትመረቃለሽ።
አሁን አንቺ ስንተኛ ነሽ?
12።
ስንተኛ ነሽ? በሰላም በደስታ የእሷን ክብር እና ሰላም በስቲ እንዴት ነሽ?
አሜን። አሜን።
ደግሞ ቆንጆ ብቻ ናቸው ሁለቱም። ለጌታ በደንብ ይጨበጨባል። አይምሮሽ የተባረከ ይሁን፣ ህይወትሽ መልካም ይሁን። ጌታ ከአንቺ ጋር ይሆናል።
አንተን መጠበቅ ብዙ ትርፍ አለ፣ ለታገሰ ሰው ጸጋ ላስቻለው። አንተን ጠብቆ ያፈረ የለም፣ በዚህ ምድር ቢሆን ወዲያኛው ዓለም። ትችላለህ፣ ትችላለህ።
ተባርካችኋል። እስቲ ጉባኤ ያጨበጭባል። እስቲ እጅሽ እንዲያርግ እኔና ቤቴ
እኔና ቤቴ
የክብሩ ተሸካሚ እንጂ
የክብሩ ተሸካሚ እንጂ የበሽታ ተሸካሚ አንሆንም።
የበሽታ ተሸካሚ አንሆንም። ከዚህ በኋላ በየ church የሚሄደው ለምስጋና ለአምልኮ እንጂ ለፈውስ ለማጸለይ አልሄድም።
ከዚህ በኋላ በየ church የሚሄደው ለምስጋና ለአምልኮ እንጂ ለፈውስ ለማጸለይ አልሄድም።
ዛሬ እዚህ ቤት ስመጣ መድኃኒት ይዤ መጥቻለሁ።
ዛሬ እዚህ ቤት ስመጣ መድኃኒት ይዤ መጥቻለሁ።
ቀጣይ ግን ይዤ አልመለስም።
ይዤ አልመለስም በኢየሱስ ስም። ያው
እልልታ።
እኔ ዛሬ ጸልያለሁ፣ ግን እንዲህ ይሆናል። ትመሰክሪያለሽ?
እመሰክራለሁ።
እሺ፣ ከፊት ባለው ሮብ ቀን እዚህ ቦታ እንገናኛለን።
እሺ።
ሁሉ
ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ካንተ ጋር ልወዳጅ፣ ካንተ ጋር ልስማማ፣ ምን ያደርግልኛል ሌላ ሌላውማ ትችላለህ
ይሆናል። ለጌታ በደንብ ይጨበጨባል። እኔ መሀል ከተማ ላይ እዚህ ጋር አይቻለሁ፣ በ center ማለት ነው።
አሜን።
ጌታ ካንቺ ጋር ነው። ሁለት እስኪ ከዚህ በኋላ በእኔ ህይወት ክፋት አይሰራም።
ከዚህ በኋላ በእኔ ህይወት ክፋት አይሰራም።
ነገር ተቀይሮ ደስተኛ ሆኜ እኖራለሁ።
ነገሬ ተቀይሮ ደስተኛ ሆኜ እኖራለሁ።
ቤቴ የሐዘን ቤት
ቤቴ የሐዘን ቤት አይሆንም። በኢየሱስ
ቆይ ጸግሽ ታውቃለህ? ይሄ ጨለማ አልቆ ነገ የሚያሳየን ጌታ ነው። እኔ ዛሬ ባልጸልይ ልንገራችሁ የሚሆነው ጉዳይ ማለት ነው። አሁን ዛሬ ይሄ ማውራት ብቻ ለማየት ያለባችሁ። እኔ ባልጸልይ የመጀመሪያ ማለት ነው። አሁን ጽንስ አለሽ እ?
በሆዴ አወሩ ጽንስ አለ በሆዴ።
ይሄ በማገለግለው በጌታ ፊት ነው የምናገረው፣ የሚጠፋ ነው። ስኳሩ፣ ግፊቱ ከባድ እየመጣ ያለው ጉዳዮች አለ
ተብያለሁ ተብያለሁ።
ተብለሻል።
7 ወር
ለጌታ በደንብ ይጨበጨባል። ይሄን አውርታ መሰለኝ ይኸው በጌታ ፊት አሁን ጸልይ። ቀጥሎ ዛሬ ባልጸልይ ይሄ ምሽት ዝም ብሎ ቢያልፍ ኖሮ በእሷ ቤት ውስጥ ከፊታችን ባለው መስከረም 7 ላይ ባሏ ይሞታል፣ ባሏ ይሞታል፣ ባሏ ይሞት ነበረ።
እዚህ ያለ ካሳሁን ነው።
ካሳሁን።
ማነው ስሙ?
ካሳሁን።
ና ካሳሁን እስኪ።
እልልታ ጮት ለጌታ ሰይ። አበቃለ ሲባል ሲወራ ነገሬ አመታት አለፍ አለው እስከ ዛሬ ቸርነት ምሕረቱ ይከታተሉኛል ዛሬም ቅኔ ሞልቶ እንዲያዘምረኛል። ክብር ጌትዬ ክብር አባባ ከሳሼ ዛሬ ግራ አረካ ያለ ማንነቴ ላንተ ስዘምር ባንተ አልኩኝ ኮራ ዘና ወጣው ትልቁ ተራራ ሁሉም በጉልበት እጅ ላንተ ለመዘመር ታድዬ በሐዘኑ መንፈስ ፈንታ ደስታን አጠገብከኝ ጌታ ሲገርመኝም ባይማበስ አፌን እልልታ ያለው ሲ ክብር ጌትዬ ክብር አባባ ጠላቴ
ይሄ ነው። እንዴት ነው ልኝ? ሰላም በላይ እስቲ እንዴት ነህ?
ሰላም ነኝ።
አሁን ደግሞ ልንገርህ፣ ይሄ ሰው እንደዚህ አሁን ሲታየው ማለት ነው እንደው በቅርቡ የሚሞት ሰው ይመስላል አይመስልም? አይደለም። በጌታ ፊት ሆኜ ነው የምናገረው። ይሄ ሰው ኩላሊቱ ወጥቶ መጥፎ ጉዳይ ሆኖ መጥፎ ጉዳይ በሱ ህይወት ሊሆን የሆነ ቀን ነው የቀረው። ኩላሊቱ ከወጣ በኋላ ድጋሚ አይድንም። ያማል አያምም?
እምቢ ብዬ ነው እንደው አሁን ግራ ኩላሊቴ አይሰራም።
ምን አልከኝ?
ግራ ኩላሊቴ አይሰራም ተብሎ መውጣት አለበት ብዬ ቀጠሮ ይዤ ቀጠሮ ይዤ ነው እኔ አልሄድም ብዬ ነው ትቼ።
ምን አልከኝ?
አረ ሰው ለጌታ ክብር! አረ እባካችሁ!
እልልታ አለው ለጌታ። ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳ ኢየሱስ እዚህ ነው። መቃብሩ ሲታይ እኔ እልልታ አለው ሲ ይሄ ነው፣ ይሄ ነው፣ ይሄ ነው። እልልታ አለው ሲ አንበሳ በሙታን አንበሳ እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ፊት መዘመር። ስላንተ ሲወራ ደስ ደስ ይለኛል፣ ሁሉ ደህና ነው ስል ደህና ሆኖ ቀረ። ትልቁ ተራራ ሆነና ወትሮም የበላይ ነህ፣ ክብር ነው መገኛ እኔ ቤት ሲሆን ጥያቄ ኖሮ ያልተመለሰ መዘመር አልታ ፍቅሬም አልቀነሰ። ቀኛዬን ስጡኝ እየተራዬን ልበል እኔ ጋር ደርሷል። ወትሮም የበላይ ነህ፣ ክብር ነው መገኛ እኔ ቤት ሲሆን። የታል ጭብጨባ ለጌታ?
ሃሌሉያ ተባረኩልኝ። ሐኪሞች ግራ ኩላሊትን አውጣ ተብዬ እምቢ ብዬ ነው ያለው።
እምቢ ብዬ መድኃኒት ራሱ ሰጥቶኝ አልውጥም ብዬ በቤተሰብ አስቸግሬ ነው የዋጥኩት።
ይኸውን ታውቃለህ፣ ይሄ ለእኔ confirmation ነው። ኩላሊቴ አሞኛል ልሞት ነው ብሎ አይደለም። መጥፎ ጉዳይ ጌታ አሳየኝ። አሁን እንዲህ የቆመው ወፍራም ሰውዬ ያልከሳውን ሰውዬ ትሞታለህ፣ ይከብዳል። ዝም ብለህ ግን ሟርት እያወራሁ አይደለም። ጌታ ያሳየኝ ነገር አለ። እሱ እምቢ አለ እንጂ ኩላሊቱ ቢወጣም ባይወጣም ይሄ ሰው ሟች ነበር። ይኸው በጌታ ፊት ይሄ ምሽት አንተ እንኳን መጣ እና ወደዚህ እዚህ ውደቅ እባክሽ በላት። ይቅርታ አንቺንም ጌታንም በድያለሁ።
ይቅርታ አንቺንም ጌታንም በድያለሁ።
ከዚህ በኋላ ታማኝ ባልሆኜ እኖራለሁ።
ከዚህ በኋላ ታማኝ ባልሆኜ እኖራለሁ።
ከዚህ በኋላ ጫትን፣ ሲጋራን፣ መጠጥን
ከዚህ በኋላ ጫትን፣ ሲጋራን፣ መጠጥን ትቻለሁ።
ቃል ትገባለህ።
ቃል ገብቻለሁ።
አንተ አሁን ዛሬ እንኳን የሆነ ጉዳይ መታ መታ አድርገህ መጥተሃል።
የለም።
ይሄ ቆይ ቆይ ምን አልከኝ?
ያው ቅድም ልጁ ደውሎልኝ ዛሬ የለም አለኝ።
እሺ በቃ ተው አልኩት።
አሁን ቆይ ዛሬ የመጣ አንተና ሻለቃ ሻለቃ አይ ሻለቃ ና እስቲ ና።
አለ
እልልታ ጭብጨባ ለጌታ። እሰይ የታል እልልታ? ይለይልኝ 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 የጌታ ነኝ። ለይቶልኝ የታል አንተ? ጥያቄ ኖሮ በለው ያልተመለሰ መዘመር አልተው ፍቅሬም አልቀነሰ አንደኛ ኢየሱስ የተራዬን ልበል እኔ ጋር ደርሶ አምልኮ እልልታ ነው ወትሮም የበላይ ነህ ክብር ነው መገኛ እኔ ሲሆን ሞቶ የቀረውን አይደለም ማመልክ ከሞት የተነሳ ኢየሱስ እዚህ ነው። መቃብሩ ሲታ የታል ጭብጨባ? የታል ጭብጨባችሁ? አንበሳ ኢየሱስ ከሙታን አንበሳ ከሙታን አንበሳ ኢየሱስ ከሙታን።
ሃሌሉያ። አንዴ ቁጭ በል እስቲ። ና እዚህ ጋር ሻለቃ እንዴት ነው? ና እስቲ ና አንተም በዚህ ቁም እስቲ። አብራችሁ መታችሁ ነው? አብራችሁ መታችሁ
እኔ እንደውም ከሰዓት እመጣለሁ ስለው በግድ እሱ ነው ይዞኝ ተነሱ ከተኛበት።
ከዛ በዚህ በግድ ነው ይዘን መጣ።
እኔ ከሰዓት እመጣለሁ ሂዱ አልኳቸው።
ምን ለመሆን?
ትላንትና እዚሁ ብዬ ነው የሄድኩት። ዛሬ ደግሞ ጠዋት ላይ መነሳት ከለከለኝ። ከዛ ቁርስ በላሁና መድኃኒቴን ውጬ እኔ አልሄድም ከሰዓት እመጣለሁ እናንተ ሂዱ አልኳቸው።
አሁን እንዳትዋሽኝ። ይሄ ሰው ወይ አይተኛው እ ማታ ማታ አንተ አዳር ነው የምትቅመው።
ቁጭ ብሎ በቃ እኛ ስንነሳ ነው እሱ የሚተኛው።
ምን አልሽ? ጫት ይቅማል፣ ይጠጣል፣ ያጨሳል።
ሲቅም ነው ሌሊቱን ሙሉ ይጠጣል፣ ያጨሳል።
ቤተሰቦች የት ናቸው?
እዛ ወንዶ ናቸው።
ወንዶ ገነት እ እዛ ናቸው።
አዎ፣ ወንዶ ገነት።
እነሱ ሄደህ አታውቅም?
አዎ። እኔ እዛ ነው የምንኖረው እኮ።
የት ነው ሀገራቸው?
ወንዶ ገነት ባሻ።
አሁን የት ነው አንተ የምትኖረው?
ወንዶ ገነት።
አሁን ከወንዶ መጥተህ ነው?
አዎ።
አሁን እዛ ነው የምትሄደው? ከዚህ ወጥተህ
አዎ።
አንተ በጌታ ሆነ እያመለክ ይሄ ጉዳይ ከአንተ ህይወት ይነሳ አትፈልግም?
ይነሳልኝ አልፈልገውም።
ትፈልጋለህ አትፈልግም?
አልፈልገውም። ይነሳልኝ።
ጫቱም ይቅር፣ ሲጋራም ይቅር፣ መጠጥም ይቅር።
ሁሉም ነገር ይቅር፣ ሁሉም ሁሉም ይቅር።
ጸግሽ እግዚአብሔር ካልረዳ በስተቀር ሊያመልክ የመጣውን ሰውዬ ይሄ ትልቁን ያየክ ማለት ነው። ጫት ታቆማለህ። ሲጃራ እሱ አላሳየኝም፣ አላቆም። እኔ አሁን ነው የማውቀው። ልጸልይላችሁ። ማንም ያላወቀው አላስፈላጊ ሱስ ከዚህ ወር በኋላ አታገኘም። መጥፎ ሱስ ሁሉ ካንተ ይነሳል። ለጌታ የማይመች፣ ለአእምሮ የማይመች፣ ለክርስትና የማይመች ግን መውጣት ያቃተ ህይወት ከዛሬ ማታ ጀምሮ በኢየሱስ ትወጣላችሁ።
አሜን።
እስኪ ከዚህ በኋላ የተኛው ሱስ፣ የተኛው በሽታ
ከዚህ በኋላ የትኛው በሽታ
እና እስኪ አንተ ጉዳይ አለ። ለጌታ በደንብ ይጨበጨባል። እና እስኪ አንተ ሰላም በለው እስኪ። አንተ ማጫሽ ቃሚ ነህ?
እቅማለሁ፣ አጨሳለሁ። አሁን ካቆምኩ ዛሬ 15 ቀኔ ነው ካቆምኩ። 15 ቀኔ።
ገና ፊርማው አልደረቀም። አጫሽ ነኝ፣ ቃሚ ነኝ። ዛሬ 15
15 ቀኔ ነው ዛሬ ካቆምኩ።
ከተውክ ላካ መተው ይቻላል። ያው አንተ ከዚህ ትማራለህ። አሁን ከዚህ በኋላ ላካ መተው ይቻላል። ምን አልከኝ?
ታሞ እያለ ስደውልልኝ ያው አብረን ስለ እንትን አብረን ነው የምናመሸው፣ አብረን ነው እንትን የምንለው። ታሞ እያለ የቃመ ስለሆነ በቃ አንድ ነገር ከሆነ እኔ እንትን እጠየቃለሁ ብዬ እሱ ጋር አልሄድም።
እኔ አቁሜ ያለው ብየዋለሁ። 3 ጊዜ ደውሏል በዚህ ሳምንት።
ምን አልክ?
ኩላሊቱ ታሟል። በዛ ላይ አሁን ነው እንዲህ የተሻለው ሁሉ ነገሩ ታሞ ነው ያለው። ከቤት አይወጣም። ሆቴል አላቸው። በቃ ሆቴሉንም ትቶ አሁን ወንድምየው ገብቷል። እሱ አሁን ሄዶ ተኝቶ ነው ያለው። እዛ ሆኖ ይቅማል። ጠርቶኝ እምቢ ብያለሁ። አልመጣም ብዬ
ምን አንተ የሆነ ጉዳይ ብትሆን ማንን ጠይቃ ብለህ ነው?
ጠርቼ በኋላ አንድ ነገር ከሆነ እንዳልጠይቅ ፈርቼ
አነ ኩሽ አንተውት አማን ኩሽ አሁን አቤት ዛሬ መንፈሳዊ ኦፕሬሽን ዘርጉ እጆቻችሁን። ይኸው ልካሰው በህይወቴ ይሄን ምሽት አመስግን። በህይወቴ ይሄ ሰው ዛሬ ታውቃለህ አይደለ? አልተገነዘም እንጂ የሞተው ነው የሚነሳው በእኔ እይታ። Already እኔ እሱን ከሞቱ ሰዎች ጋር ነው ያየሁት። መስከረም 7 ቀርቧል። በጣም አንተ ከወሰንክ ያለ ያንተ ህይወት አደጋ ውስጥ ነው ያለው። ይኸው በጌታ ፊት እኔ ሚስትና ባል እኮ እንደምታውቀው ሳሚ ነው እምላት። ከዚህ በፊት ደግሞ እሱ ምን አልኩ? እና በእግሯ ውደቅ ነው አልኩ። ከዛው እንኳን ደስ አለ።
አሜን።
እናንተ ጓደኞች ሻምበል እንኳን ደስ አለክ።
እንኳን አብረ ደስ አለ።
እንኳን እሱ ሞቶ አልቆምክም።
እንኳን አብረ ደስ አለ።
እንኳን ደስ አለክ። እንኳን ደስ አለሽ።
አሜን አሜን ብያለሁ። አሜን።
እስኪ ከዚህ በኋላ
ከዚህ በኋላ በእኔ ህይወት ኪሳራ አይቆጠርም።
በእኔ ህይወት ኪሳራ አይቆጠርም። ቆይ ና ዙር እዚህ ጋር ህያው አንተ የምታውቀው የአንተ ጎረቤት እንኳን አያረገና ቢሞት ኖሮ ለቅሶ መሄድ ይቀራል እ ያው ልጸግሽ ቀጣይ ሳምንት አርብ ቀን ይሄ ሰው በህይወቱ ላይነሳ ማለት ነው። መጀመሪያ ወደ አልጋ ይመለሳል። ቀጣይ ሳምንት አርብ ቀን ከዛ በኋላ ድጋሜ አይበላም አይጠጣም። ያው በጌታ ፊት ቀጥሎስ ከዚህ ወደ ላይ ብቻ እንጂ ሁሉ part paralyze ይሆናል። ከሳምንት በኋላ
እንደውም ይሆናል ሲባል ነበር። ከተወሰነ ጊዜ በኋላ ግራ ጎን paralyze የመሆን እድል ሰፊ ነው ተብያለሁ።
ምን አልከኝ? ሐኪሞች አሉ፣ ለጌታ በደንብ ይጨበጨባል።
ሐኪሞች ብለውኛል።
ይሄን ህያው አልነገረኝ፣ እሱ አልነገረኝ፣ እሱ አልነገረች። ጌታ ነው የምናገረኝ። ሙሉ ቅድመ ሽባ ነው የሚሆነው። ከዚህ ብቻ ነው የሚያወራው ወደ ላይ። ከዛ የሞታ ሲሞት ነው ያየሁት። አንተ ቢገባም ባይገባም እኔ እነሱ ጋር አልሄድኩም፣ አንተ ጋር አልሄድኩም። ቤታችሁን አየው። 1 2 3 በሶስት እጅግ በጣም በሶስት በእናንተ ከተማ ላይ ስማችሁን ጭምር ጌታ እያሳየኝ ነው። በሶስት መጥፎ መጥፎ በሆኑ ጠንቋይ ቤት ውስጥ በአባቴ ስም ተሰርቶ ያለው ጉዳይ አለው። ዛሬ ማታ ጌታ እንደዚህ አሳይቶኛል። በማገለግለው በጌታ ፊት ሆኜ ነው የምናገረው። በ family ውስጥ የሁላችሁ ጉዳይ እንዲበላሽ በሶስት ቤት ውስጥ ያለው ጨለማና የአባትን ስማ ያለው ምንዳ ዛሬ
ነፍሴ የምትወድ አንተ ውዴ እስኪ ለቀኝልህ እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለ ነፍሴ ባንተ ፍቅር ተይዛ ነፍሴ የምትወድ አንተ ውዴ እስኪ ልቀኝልህ እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለ ነፍሴ ባንተ ፍቅር ተይዛ እንደሱ የሚሆን ለኔ የለም። እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች።
ባንተ ፍቅር ነፍሴ የምትወድ አንተ እስኪ ልቀኝልህ እኔ እስከ ልቤ ኢየሱስ ኢየሱስ አስሬ ተላለ ነፍሴ ባንተ ፍቅር ተይዛ እንደሱ የሚሆን ማን የለም። እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች ነፍሴ ባንተ ፍቅር። በእልልታ በጭብጨባ ከፍ አድርጉ እስኪ።
ሃሌሉያ። እስኪ አንተ ክፉ መንፈስ በል እስኪ፣ አንተ ክፉ መንፈስ፣ በጌታ በኢየሱስ ስም፣ የአባተን እጅ ልቀቅ በል።
አንተ ክፉ መንፈስ፣ በጌታ በኢየሱስ ስም፣ ከአባቴ እጅ። ሁለቱም ተበላሽቷል።
ምን አልከኝ?
ሁለቱም እጁ ተበላሽቷል።
የማን ነው?
የአባቴ።
የአባቴ?
አዎ።
የምንዳይ?
አዎ።
እልልታ ጭብጨባ ለዚህ ጌታ ከፍ አድርጉለት። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ክብርና ክብር ከዕንቁ በልጦብኛል። እርካታ ለነፍሴ መጽናኛ ኢየሱስ ሰላሜ ምርኩዜ ጋሻዬ ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ክብርና ክብር ከዕንቁ በልጦብኛል። እርካታ ለነፍሴ መጽናኛ ኢየሱስ ሰላሜ ምርኩዜ ጋሻዬ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ነው እሱ፣ ጋሻዬ ሰላሜ ነው እሱ፣ ሰላሜ ነው እሱ፣ ሰላሜ ነው እሱ። አለ በውስጤ ሰላሜ በዝቶልኛል፣ አለ በላዬ ወግ ማዕረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁህ፣ አለ በውስጤ ሕይወቴን አጣፈጥ መንፈስ ቅዱስ መጽናኛዬ አቅሜ ጉልበት ኃይሌ አማላጄ ነደጀኔ አቅም ኃይሌ መጽናኛዬ መበርቻዬ መጽናኛዬ መበርቻዬ አንድ የሆነ ጉዳይ ከኔ ጋር እስክጨርስ ድረስ አይደለም ለጊዜው ወደ አብ እስከምትመለስ ሁሌም ከኔ ጋር ነህ ሆነሃል ወዳጄ በውስጥም በላይ ከጎኔ ከኔ መንፈስ ቅዱስ መጽናኛዬ አቅሜ ጉልበት ኃይሌ አማላጄ እነደጀኔ አቅም ኃይሌ ጓደኛዬ መጽናኛዬ መበርቻዬ አንደኛዬ የኔ ቆንጆ የኔ ክብር የኔ ጌታ እስኪ ይንገረኝ ያውቃል ስለሱ ጅማሬ፣ እስኪ ይንገረኝ ያውቃል ስለሱ ፍጻሜ፣ እስኪ ይንገረኝ ያውቃል ስለ አካሄዱ፣ እስኪ ይንገረኝ ያውቃል በእልልታ በጭብጨባ።
አምስት ቤተሰብ፣ አምስት ቤተሰብ። ምን አልከኝ? አንተ ስንት ልጅ አለክ?
እኔ ሁለት ልጅ አለኝ።
አንድ ላይ ቤት ውስጥ አሁን ስንት ናቸው?
አሁን አምስት አለን።
ቆይ ቆይ ና እስቲ። ቆይ አንቺ ሌላ አግብተሽ አንድ ልጅ አልወለድሽም?
ወልጃለሁ። ያውቃል። ያ ልጅ አለው እናቴ ጋር ነው የሚኖረው። ያውቃል።
ነይ ነይ እዚህ ጋር አሁን ተርፈሻል። እስቲ አሜን።
እኔ ጌታ አምስት ነው ያሳየኝ።
አምስት ነን ቤት ውስጥ።
አምስት ናችሁ።
አምስት ነን ቤት ውስጥ።
ሁለት ከሱ አንድ ከሌላ አምስት ናችሁ ማለት ነው። አሁን ዛሬ ጸልያለሁ። አቤት ጸግሽ የለም ይቆጣ አሁን ይመጣ ቀጣይ ይቆጠራል ስመጣ ወይኔ ወይኔ ወንድሜ ጌታ እንኳን ረዳክ፣ እንኳን ዛሬ መጣክ፣ እንኳን ዛሬ ጌታ አሳየኝ።
አሜን። አሜን።
ይኸው በጌታ ፊት እንኳን ዛሬ እግዚአብሔር ወደዚህ ቤት እንድትገኝ
አሜን። አሜን።
እነዚያ ሶስት በቁጣ ከእነሱ ጋር ካለው ከእኛ ጋር ያለው ይበልጣል። እዛ ለሶስት ሆኖ በሱ ላይ የሚያስደግሙ ሰዎች አሉ ቤታቸው ላይ። ግን ታውቃለህ፣ እኔ ጊዜና ሰዓት ባገኝ ማለት ነው፣ ጊዜና ሰዓት ባገኝ ጸግሽ አንተን ህያው አንድ ላይ ሆነን ጊዜ ባገኝ እነሱ ጋር እስከ ቤታችሁ ቤት ደስ ይለኛል። እነሱ ቢገባችሁ እኔ በአካል እንደዚህ ብሄድ የማወጣው ነገር አለ። ከእነሱ ከቤታችሁ የማወጣው ነገር አለ። ይኸው በጌታ ፊት ገባ አይደለ? አሁን ይሄ ልጅ በጌታ መሆን የእሷ በጌታ መሆን ጭራሽ መንፈሱ አልቻሉም። እኔ በአካል ሄጄ ብሄድ በአካል ከቤታችሁ የማወጣው ነገር አለ። በአካል የማወጣው ነገር አለ። በአካል የማወጣው ነገር አለ። እሱ የውስጡም አልቻለም፣ የውጩም አልቻለም፣ የነዚያም አልቻለም። ከአባቱ በኩል ያለው ደግሞ ሌላ ጉዳይ ያለው፣ ከእናቱ በኩል ደግሞ ሌላ ጉዳይ ያለው ጉዳይ ከባድ ነው። ግን ቤታቸው ውስጥ ትልቁ ዓላማ ልንገር፣ ሰይጣን ማለት ነው ይሄ family ዘር አልባ እንዲሆን፣ የእንትና family ተብሎ ቤቱ ባዶ እንዲቀር፣ ሜዳ እንዲሆን፣ እሱም እንዲሞት፣ አባቱም እንዲሞት፣ እናቱ እንድትሞት፣ አንድ ወንድሙ እንዲሞት። ምን አልከኝ?
አንድ ወንድም ነው ያለኝ።
ያለም አንድ ብቻ ነው።
አንድ ነው።
እሱም እንዲሞት ዛሬ ባልጸልም ምንዳይ ይሞታል፣ እሱ ይሞታል። ዘርጋ ምንዳይ አባቴ ምንዳይ በል።
አባቴ ምንዳይ፣ እናቴ እቱ እቴነሽ ናት።
እናቴ ኢቱ ማናት?
እቴነሽ።
ይሄ ዝም ብሎ ሞቶ የሚያልቅ ዘር። አሁን እሱ ቢገባም ባይገባም አባቱ እጁ ተይዟል፣ እናቱ እግሯ ተይዟል፣ ወንድሙ ከሆነ ግራ ገብቷል። በስራ እንኳን ፍሬያማ አይደለም። እያጣሩ ያለው ጉዳይ አለ። ባዶ ሊያደርግ ሊሞቱ አኔ ኩሼ እጅ የት አለ? ልጸልይላችሁ። በቁጣ የተነሳ መንፈስ ከዛሬ ጀምሮ አያገኛችሁም።
አሜን።
በጌታ በኢየሱስም። ደግሞ ታውቃለህ፣ ቤታችሁ ሁሉ የኪሳራ እንዲሆን ተሰርቶባችኋል።
ኪሳራ ነው፣ ከዓመት ዓመት ዕዳ ነው በቃ።
ይኸው በጌታ ፊት ይኸውልህ፣ ወይኔ በዚህ
ጠዋት 12 ሰዓት ነው የምወጣው።
እ
ጠዋት 12 ሰዓት ነው የምነሳው። ማታ 6 ሰዓት 7 ሰዓት ነው የምገባው። ቀኑ ሙሉ ስሰራ ነው ሙሉ። ግን ማታ ዜሮ ኪሳራ፣ ዕዳ ዕዳ ብቻ በቃ።
ደግሞ ደስ ብሎ ልንገርህ፣ ይሄ ሰው ጴንጤ መሆን ይታገላል። ቀጥሎስ ወደ ነቢይ ወደ ሐዋርያ ለማለት ይታገላል። ቀጥሎስ ለሱ በምድር ላይ ምርጥ ነቢይ እኔ ብቻ ነኝ።
እውነት ነው፣ ግልጽ ነው፣ ግልጽ ነው። ከአንተ ውጭ የትም አልሄድም።
አልሞትም በሕይወት እኖራለሁ የጌታን ስራ አልሞትም በሕይወት እኖራለሁ የጌታን ስራ የሞቴን መርዶ ሰማች አለሁኝ ደስ በል አልጠፋም በሕይወት እኖራለሁ የጌታን ስራ አወራለሁ አልሞትም በሕይወት እኖራለሁ የጌታን
ዘርጉ እስቲ እጆቻችሁ። ዘንድሮ እንዲህ ይሆናል። ባመናችሁ ቦታ ላይ ትፈወሳላችሁ። እስቲ አሜን፣
አሜን።
እስቲ አሜን።
አሜን።
እስቲ እኔ በሲ በምወደው ነቢይ በኩል በምወደው ነቢይ እጅ እቀባለሁ፣ እፈወሳለሁ፣ አገለግላለሁ፣ ይሆንልኛል።
እኔ በምወደው ነቢይ በኩል በምወደው ነቢይ እጅ እቀባለሁ፣ እፈወሳለሁ፣ አገለግላለሁ፣ ይሆንልኛል።
ልጸልይላችሁ።
በኢየሱስም ከዛሬ ማታ ጀምሮ ፈውስ ይቀድማችኋል።
አሜን።
ጨለማ አይከተላችሁም።
አሜን።
ሞት አይከተላችሁም።
አሜን።
ሐዘን አይከተላችሁም።
አሜን።
አንተ እዚህ መታ ቤተሰቦች ይፈወሳሉ።
አሜን።
እና እስቲ እዚህ ጋር እኔ በጣም የገረመኝ ልንገርህ፣ ጸግሽ ይሄ ሰው ታውቃለህ፣ ለአንተ ጠቃሚ የሚሆን ይሄ ሰው ጠቃሚ ሰው ይሆናል። እዚህ ከዚህ በኋላ በስ
ከዚህ በኋላ
አንተ በዚህ church መጥተህ ታውቃለህ? እዚህ church ብዙ መጥተሃል?
መጥቻለሁ። ሶስት ጊዜ መጥቻለሁ።
ሶስት መጥተሃል። ሂድ እዚህ ሰው ቁጭ በል። ከዛሬ ጀምሮ አንተ ከጸጋዬ አትለይም። አብራችሁ ነው የምታገለግሉት። ደግሞ አንተ ጊዜ ደርሷል። እስቲ እኔ በዚህ ና እዚህ ጋር ንገረው፣ ጸግሽ በለው እስቲ።
ጸግሽ እኔ እዛ ብቻ አማካሪ አይደለሁም።
እኔ እዛ ብቻ አማካሪ አይደለሁም። እዚህም ከፈለገ አማካሪ ይሆናለሁ።
እዚህም ከፈለኩ አማካሪ እሆናለሁ።
እዛ አውቀሃል።
አዎ።
ለአንተ ቤቱ አዲስ እንዳይሆንብህ እንጂ እኔ ያየው ነገር አለ። ይሄ ሰው ብርቱ ለሚሆን፣ ጠንካራ የሚሆን፣ ታጋሽ የሚሆን፣ የፍቅር ሰው፣ መልካም ሰው ይኸው በጌታ ዘመን ደርሷል።
አሜን።
ጠብቀኝ እዚህ ጋር እስቲ ሁለት እጅን ከፍ አድርግ። እግዚአብሔር ሆይ ግን አንተ ልቤ አመነ ወስነሃል።
አዎ፣ ወስኜ ነው የመጣሁት።
እ
ወስኛለሁ።
እስቲ እግዚአብሔር ሆይ ስምህ ይባረክ።
እግዚአብሔር ሆይ ስምህ ይባረክ።
እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ።
እኔ ልጅ በዛሬው ቀን ወደ አንተ መጥቻለሁ።
ከዛሬ ጀምሮ ዓለምን ክጄአለሁ፣ ሰይጣንን ክጄአለሁ።
ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንን ክጃለሁ።
በቤቴ እኖራለሁ።
በቤትህ እኖራለሁ።
በማወቅም ባለማወቅም የሰራሁትን ኃጢአትን ድካምን አለማወቅን ይቅር በለኝ።
በማወቅም ባለማወቅም የሰራሁትን ኃጢአቴን ድካሜን አለማወቅን ይቅር በለኝ።
ከዚህ በኋላ ላንተ ብቻ እገዛልሃለሁ።
ከዚህ በኋላ ላንተ ብቻ እገዛልሃለሁ።
በጌታ በኢየሱስ ስም።
አሜን።
ሃሌሉያ። ታሪክ ይቀየር፣ ሰላም ይመለስ። የሚገርም ነው። የነገ ማክሰኞ check አድርገህ ሮብ ቀን እዚህ ቦታ ላይ ና፣ መልካም ዜና መስማት ይሆናል። ቀጥሎ ሐኪሞች የፈለጉ ይበል፣ አንተ ብቻ ና እዚህ ጋር ሙሉ ፈውስ ይዘህ እስከምትቆም ድረስ ቀን ማታ ከኔ አትራቅ። እኔ በጣም መጸለይ እፈልጋለሁ። ሁሌ ቃል ይገባለሁ። አስፈላጊ ጉዳይ ከሆነ አንተ ሞተ በአንተ ክፉ ከሚቆም ስለ አንተ ሁሉ እኔ ጾም ይገባለሁ፣ እጸልያለሁ። ግን የሆነ ጨለማ ያለው በሆነ ጊዜ ሰዓት ካገኘው ጊዜ ካገኘው ጌታ ከረዳ እስከ ቤታችሁ ቤት ደስ ይለኛል። የሆነ ሆኖ ግን ሰላም ሁሉ ይመለስ፣ ታሪክ ይቀየር፣ በሽታ ካንተ ይነቀል፣ ሰላም ሁሉ ይመለስ። ኢየሱስ ሁሉ ካንተ ተነስተዋል። ታሪክ ሙሉ ይቀየር። አያገኝም ውሃ ሌላ ውሃ ከለስለስ ይሄ ንጹህ ውሃ ነው። ይሄን ውሃ ፈውሻለሁ ለአንተ ይሄ ለሱስም ለፈውስም ለጤናም ደግሞ ቀጥሎ በረከት እንዲያገኝክ ደስታክ ብዙ ይሁን። ጌታ ካንተ ጋር ነው።
አሜን።
ሮብ ቀን እዚህ ቦታ እንገናኛለን። ሰላምሽ ብዙ ይሁን። ሻምበል ጌታ ካንተ ጋር ነው። አሜን። ዘርጋ እጅን፣ ዘርጋ እጅን፣ ዘርጋ እጅን። ቆይ ትመሰክራላችሁ፣ ትመሰክራላችሁ። እሺ ከዛሬ ጀምሮ በሚቆጠር በ15 ቀን ውስጥ የሆነ ጉዳይ ሆኖላችሁ ጌታ ካላስገረማችሁ፣ ስለ ቤተሰቦች መልካም ዜና ካልሰማ፣ የስራ ጉዳይ ካልተቀየረ፣ ልጆች ካልተፈወሱ፣ የተያዘብን ሁሉ ካልተለቀቀ፣ የመንግስትም የግለሰብ ዕዳዎች ሁሉ ካልተከፈሉ፣ ሰይጣንና ሰው ያዘጋጀው የተኛው ክስ ካልተዘጋ፣ ዘርጋ እጅህን ከዛ ጫፍ ጀምሮ እስከ ታች ጫፍ ድረስ ከዚህ ጀምሮ እዛ ላንተም ላንቺን ጭምር ነው የማወራው። እግዚአብሔር 15 ቀን ሳይሞላ ይጎበኛችኋል።
አሜን።
ጣልቃ ይገባል።
አሜን።
ለሐዘን አትደረግም፣ አትዋረጅም፣ አታፍርምና ምርኮ ፈጠነ፣ ብዝበዛ ቸኮለ። ለረዥም ዓመታት ተጨንቃ ለነበረች ነፍስ ከዛሬ ማታ ጀምሮ ሐዘን አይሆንባትም።
አሜን።
ሐዘን አይሆንብሽም።
አሜን።
ጭንቅ አያገኛችሁም።
አሜን።
ታሪክ ተቀየረ።
አሜን።